ዳሽን ባንክ በ2013 በጀት ዓመት 1.7 ቢሊዮን ብር የተጣራ ትርፍ ማግኘቱን አስታወቀ። ይህም ከባለፈው ዓመት የ36% ብልጫ ያለው መሆኑ ተነግሯል። ባንኩ ዛሬ ዓመታዊ ጠቅላላ ጉባኤውን ያካሄደ ሲሆን ከሰዓት ባሳለፈው ውሳኔ የባንኩን ካፒታል ወደ 12 ቢሊዮን ብር እንዲያሳድግ ተወስኗል። የባለድርሻ የትርፍ ክፍፍልን ደግሞ በአንድ አክሲዮን 471 ብር እንዲሆን ተወስኗል። የባንኩ የቦርድ ሰብሳቢ ንዋይ በየነ በበጀት ዓመቱ ባንኩ 10 ቢሊዮን ብር አጠቃላይ ገቢ እንዳገኘ እንዲሁም 21.1 ቢሊዮን ብር ተቀማጭ ገንዘብ መሰብሰብ መቻሉን ገልጿል። የባንኩ አጠቃላይ ተቀማጭ ገንዘብ 74.6 ቢሊዮን ብር የደረሰ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር የ39.4% እድገት ያለው ነው። የባንኩ አጠቃላይ የሀብት መጠንም 94.7 ቢሊዮን ብር የደረሰ ሲሆን ይህም ከቀደመው ዓመት ጋር ሲነጻጸር የ38.7% ብልጫ ያለው ነው። በሰሜኑ የአገሪቱ ክፍል የተከሰተው ጦርነት እንዲሁም የኮሮና ቫይረስ ተጽዕኖ በበጀት ዓመቱ ተግዳሮት እንደነበሩ የቦርዱ ሰብሳቢ አንስተዋል። እንደ አውሮፓውያን አቆጣጠር በ1995 የተቋቋመው ባንኩ በ460 ቅርንጫፎች አገልግሎት እየሰጠ ይገኛል።